ወልዲያ ነፃ ወጣች። የማይጸብሪ ድል እንዴት ተገኘ? ልዩ መረጃ ከግዳጅ ቀጠና። አባገዳው የሸኔን ከሃዲነት ይናገራሉ። እኛ በእኛ ስለኛ የዛሬው የምንተባለ መዳረሻችን ነው። ውድ የሐሳብ ሜዳ ታዳሚዎቻችን አብራችሁን ቆዩ። ምን ተባለ? ወጣቱ የማህበራዊ ሚዲያ ሞተርና አንቀሳቃሽ ሱሌማን አብደላ እኛ ኢትዮጵያውያን ለነጮች ሀገር በታኝ ሴራ አለመንበርከካችንን ሲዘክር እኛ በእኛ ለእኛ ስለኛ ብሎ ይጀምራል። እንደ ሊቢያዎች አልተታለልንላቸውም። እንደ ኢራቆች እንኳን ደህና መጣችሁ ብለን አልተቀበልናቸውም። እንደ ሶማሌዎች እናምናቸዋለን ኑና ጠብቁን ብለን አልተማጸናቸውም። እኛ ኢትዮጵያዊ ሆነን በራሳችን የምንቆም፣ ሁሌም ራሳችንን ሆነን የምንኖር፣ ማንም እንደፈለገ የማይጋልበን፣ ፍቅር እንጂ ኃይል የማያንበረክከን፣ መርህ እንጂ ዛቻ የማያሸንፈን፣ የምንኖርለት ዓላማና የምንሞትላት ሀገር እንዳለችን አረጋግጠናል። ጦርነት ላይ እያንዳንዱ ወታደር ቃታ የሚስበው አንድ የሀገሩን ጠላት እየገደለ እንደሆነ አስቦ ነው። በጦር ሜዳ ላይ ባሩድ ታጥኖ ሞቱን የሚቀበለው ወታደር እኔ ለሀገሬ ሞቼ አሳይቻታለሁ ብሎ ነው በለበሰው ሬንጀር የሚቀበረው። ሱሌማን ይቀጥላል። እኛም ማታ ማታ ትዊተር ላይ ሁሌም ጀምሩ እንጀምር የምንለው ለግል ጥቅማችን ወይም የማንንም ተልዕኮ እያስፈጸምን አይደለም። በተዛባ እይታ ዓለም አይናችሁን ላፈር እንዲለን የተሰራብንን ፕሮፓጋንዳ ቀልብሰን የአረመኔ ቡድን በሀገሩ ልጆችና በሉዓላዊት ሀገር ላይ ምን እንደፈጸመና እየፈጸመ እንዳለ ለማሳወቅ ነው። ይቀጥላል ሐሳቡን እንዲህ እያብራራ። በእርግጥ በትንሽ ቀን ጉዟችን ብዙ ለእውነት የተዘጉ በሮችን አንኳኩተን አስከፍተናል። አንገራም ያሉ ቁሞ ቀር ስነ ልቦናዎችን በብዕራችን ቀለም ልክ ሰብረን እውነትን ከትበን በመዱ ሐቅን ጨምቀን ግተናል። እኔ፣ አንቺና አንተ፣ እሷና እሱ ተባብረው በሚተኩሱት የብዕር መድፍ ልክ ጦር ግንባር ላይ ካለው ወታደር እኩል ኢትዮጵያዊነትን አንግሰን አንዳንድ ኃይሎች ድህነታችንን እንደ ድል ተጠቅመው ዛሬም እንደፈለጉ እንደማይጋልቡን አረጋግጠናል። የእኛ ሀገር ልጅ የሆነ ሀገሩን የሚመራ መንግስታችንን እኛው የሀገሩ ልጆች እንጂ ማንም እንደፈለገ ሊነቀንቀው እንደማይችል አሳይተናቸዋል። እናደርገዋለን ያሉትን መፈንቅለ መንግስት ኢትዮጵያውያን እንጂ እነሱ ነቅለው መተካትን መልሰው እንዳያስቡት አስተምረናቸዋል። በኢትዮጵያዊ ወኔ ሱሌማን ጽሑፉን ይቀጥላል። በሞታችሁ ላይ አሳልፈን መልሰን አዲስ አበባ ላይ እናነግሰዋለን ያሉትን አሸባሪ ቡድን ያለው ነዳጅ እንኳን አዲስ አበባ ሰመራን የመቆጣጠር አቅም እንደሌለው ባይናቸው ብሌን ልክ እስኪገረሙ ገርፈን መልሰነዋል። እኛን የመሰለ መንግስት እንጂ ኢትዮጵያዊ ሆነ ኢትዮጵያውያን የመረጡት መንግስት መቀመጥ አይችልም ብለው የያዙትን አቋም ገርተን ቀይረናል። ድህነትን ፈርተን ለዘመናዊ ባርነት የምንገዛ ልፍስፍስና ስልብ ስነ ልቦና ተሸካሚ ያለመሆናችንን ጦር ሜዳ በሚሞተው ወገናችን ደም፣ ሚዲያ ላይ በሚፋለመው ቀለመኛ ኢትዮጵያዊ ኃይል አረጋግጠንላቸዋል ብሎ ሱሌማን አብደላ ጽሑፉን ያበቃል። ምን ተባለ? ስንሻገር ሸኔ የሽብር ቡድን በኦሮሞ ስም የሚነግድ፣ ትናንት ኦሮሞን ሲገድል ከነበረው የህወሓት የሽብር ቡድን ጋር ጋብቻ እየፈጸመ የኦሮሞ ጠላት ነው ሲሉ አባገዳ ሁንዴ በየነ ተናግረዋል። የኦሮሞ ወጣት ከመከላከያ ሰራዊት ጎን በመቆም የኢትዮጵያን ሕልውና ማስጠበቅ እንዳለበትም አባገዳው አውስተዋል። አሸባሪው የህወሓት ቡድን ለሀገር የሚራራ አንጀት የሌለው፣ በእናቶች እንባ የሚደሰትና ሀገር ስትደማ የሚረካ የከሃዲዎች ስብስብ መሆኑን ነው አባገዳ ሁንዴ የገለጹት። የሽብር ቡድኑ በስልጣን በቆየባቸው ዓመታት ዜጎችን ለእልቂት፣ ሀገርን ለምጣኔ ሀብታዊ መሽመድመድ፣ ወንድማማች የሆኑ የኢትዮጵያ ብሔር ብሔረሰቦችና ህዝቦችን እርስ በርስ ለማጋጨት ሴራ ዘርግቶ ሲሰራ መቆየቱ ደግሞ ለዚህ ጥሩ ማሳያ ነው። አባገዳው ይቀጥላሉ። የሽብር ቡድኑ በኦሮሞ ህዝብ ዘንድ በታላቅ ክብርና ደስታ በሚከበረው የኢሬቻ ክብረ በዓል ላይ የፈጸመው የዜጎች እልቂት የቅርብ ጊዜ ትውስታ ነው። ሽብርተኛው የህወሓት ቡድን ዜጎች ለመብታቸው አደባባይ ሲወጡ ምላሹ አፈሙዝ፣ ሐሴቱ ደግሞ የህዝብ ዋይታ መሆኑም እንዲሁ። አባገዳ ሁንዴ የወያኔ ስርዓት ለኦሮሞ ህዝብ ጠላት ብቻ ሳይሆን ገዳይ፣ አውዳሚ፣ አጥፊና ለትውልድ የማይበጅ መሆኑን አንስተው በወቅቱ የነበረው ስርዓት በተለይ ለኦሮሞ ወጣት እጅግ አስከፊ እንደነበርም ጠቁመዋል። ትላንት የኦሮሞን ሕዝብ ሲጨፈጭፉ የነበሩት የሸኔና የወያኔ የሽብር ቡድኖች ዛሬ በጋራ እንደሚሰሩ ይፋ ማድረጋቸው አዲስ ጉዳይ ለመሆኑንና የሽብር ቡድኖቹ የኦሮሞ ሕዝብ ጠላት መሆናቸውን ያረጋገጠ መሆኑንም ገልጸዋል። የሸኔ የሽብር ቡድንም በኦሮሞ ስም የሚነግድ፣ ትናንት ኦሮሞን ሲገድል ከነበረ ቡድን ጋር ጋብቻ የፈጸመ፣ ለኦሮሞ የማይበጅ የጥፋት ኃይል መሆኑንም አስታውሳል። አባገዳ ሁንዴ በየነ የኦሮሞ ወጣት መስዋዕትነት የከፈለላትን ኢትዮጵያ ከሀገር መከላከያ ሰራዊት ጋር በመቆም ለሕልውናዋ መዋደቅ እንዳለበት ገልጸው ሐሳባቸውን ያጠቃልላሉ። ምን ተባለ? በቤንሻንጉል ጉሙዝ ክልል አሶሳ ከተማ የጸጥታ ችግር ለመፍጠር በመንቀሳቀስ የተጠረጠሩ 85 ሰዎችን በቁጥጥር ስር መዋሉን ፖሊስ ገልጿል። የከተማው ወጣቶች ጸረ ሰላም ኃይሎች ጥፋት እንዳያደርሱ ተደራጅተው ሰላም እያስጠበቁ መሆናቸውንም ነው የተሰማው። የአሶሳ ከተማ ፖሊስ መምሪያ ኃላፊ ኮማንደር ቡሽራ አልቀርቢ እንዳሉት ተጠርጣሪዎቹ የከተማውን የሰላምና ጸጥታ ሁኔታ አስተማማኝ ለማድረግ የተጣለውን የሰዓት እላፊ ገደብ ጥሰው ሲንቀሳቀሱ በመገኘታቸው ተይዘዋል። ተጠርጣሪዎቹ የተያዙት በሀገር መከላከያ ሰራዊት፣ በፌዴራል ፖሊስ፣ በክልሉ ልዩ ኃይልና በነዋሪዎች የተቀናጀ የጸጥታ አስከባሪ ኃይል አማካኝነት መሆኑን የገለጹት ኮማንደር ቡሽራ ከተጠርጣሪዎቹ መካከል የአሸባሪው ህወሓት ርዝራዦች እንደሚገኙበትም ጠቅሰዋል። ከተጠርጣሪዎቹ መካከል የ53ቱ የባንክ ሂሳብ፣ ተሽከርካሪዎችና ሌሎች ንብረቶች በፍርድ ቤት ትዕዛዝ መታገዳቸውንም ኮማንደሩ ተናግረዋል። ተጠርጣሪዎቹን ለሕግ ለማቅረብ ምርመራ እየተደረገ መሆኑን ኮማንደር ቡሽራ አስታውሰው የከተማው ነዋሪ ሰላምና ጸጥታን ለማናጋት የሚንቀሳቀሱ ኃይሎችን በአንድነት እየታገለ መሆኑንም ኮማንደሩ አስታውሰዋል። ምን ተባለ? ወደ ወታደራዊ መረጃዋ ስትሻገር መላክ በቃሉ ከግዳጅ ቀጠና የትላንትናውን የመከላከያ ድል በተከታይ ለምናነሳቸው ድሎች ስትራቴጂክ የሆነውን የማይጠብሪ ግንባር ድል እንዲህ ያወሳዋል። የወገን ድል በማይጠብሪ ግንባር ሲጀመር የሽብር አለቃው ህወሓት ጀሌ ሲንከረፈፍ ወደ ሰሜን ጎንደር ገባ። ወደ ደባርቅና ዳባት ወረዳዎችም የፈሪ ዱላውን ወረወረ። ባለፉት 4 ቀናት የሽብር ህልሙን ለማሳካት በግንባሩ በተለይ በጫንቃ፣ በጭና፣ በአጅሬ፣ ጃኖራ እና በዙሪያ ገባዎቹ ማጥቃት ሰነዘረ። በዳባት ቆርጦ በወቅን አልፎ ደባርቅን ለመቆጣጠር ብሎም ወደፊት ለመገስገስም አቀደ። ሲከተል የጥፋት መልእክተኛውን እቅድ በማይጠብሪ ግንባር የተሰለፉት የምዕራብ እዝ ትንታጎች፣ የአማራ ልዩ ኃይል ሚሊሻና ፋኖ እንዲሁም የኦሮሞ ሚሊሻ አባላት አወቁ። ጀግኖቻችን መከሩ፣ ተቀናጁ፣ ተናበቡ፣ ሰሳት ጠበቁ። ሲሰልስ እያለ ከግንባር የመጣው መረጃ እንዲህ ይቀጥላል። አንበሶቹ ጠላት ላይ አነጣጠሩ። ጫንቃ፣ ጭና፣ አጅሬ፣ ጃኖራ፣ ወቅንና ዙሪያ ገባዎቹ የባሩድ ሽታ ወዳቸው። ጀግኖቻችን በሽብርተኛው ላይ እሳት አዘነቡበት። እሳት አመድን ወለደ። በግንባሩ የተዘለፈው የሜካናይዝድ ኃይላችን መድፎችና ሮኬቱን በስጦታ መልክ ላከላቸው። ውጤት በጫንቃና በጭና በአጅሬ ጃኖራና በዙሪያ ገባዎቹ እንዲሁም በዳባት ቆርጦ በወቅን አልፎ ደባርቅን ለመቆጣጠር አሰፍስፎ የመጣው የጠላት ኃይል እንዳልነበረ ሆነ። አሁንስ የወገን ኃይል ከአፈር ተርፎ የተበተነውን ጠላት በገባበት ገብቶ በማደን ላይ ይገኛል። የሰሜን ጎንደር ሕዝብ በተለይም የደባርቅና የአካባቢው ወጣት ሽብርተኛውና ዘራፊውን የህወሓት ህልመኛ ቡድን ለማስወገድ ከወገን ኃይል ጋር በግንባር በመሰለፍ የድርሻውን በመወጣት ላይ ናቸው ብሎ መላክ ከግንባር የላከውን መረጃ ያጠቃልላል። ምን ተባለ? ወደ ሌላኛው ድንቅ የግዳጅ ገድል ዜናዋ ታልፋለች። ባለፉት ሳምንታት በአሸባሪው የህወሓት አማጺ ቡድን በቁጥጥር ስር ለመዋል ከፍተኛ ተጋድሎ ሲያካሂድባት የነበረችው ወልዲያ ከተማ በከተማው አመራሮች በጸጥታ ኃይሎችም ጽኑ ተጋድሎና ጽኑ ትግል በትላንትናው ዕለት ከአሸባሪው ቡድን እርዝራዦች ነፃ ወጥታ ሙሉ በሙሉ በመከላከያ ሰራዊት ቁጥጥር ስር ውላለች። የወልዲያ በቁጥጥር ስር መዋል አሸባሪው የህወሓት ቡድን ዳግም እንዳያንሰራራ ለማድረግ እየተደረገ ላለው ዘመቻ ቁልፍ ድል እንደሆነም ተገልጸዋል። ምን ተባለ? ምን ተወራ? የዛሬውን እዚህ ላይ አበቃን። ውድ የሀሳብ ሜዳ ታዳሚዎቻችን ቸር ቆዩን። ተላላፊ በሽታዎች ብሔራዊ ተቋም NICD አስታውቋል። ምን ተባለ? ዛሬ እዚች ላይ አበቃች። ውድ የሀሳብ ሜዳ ታዳሚዎቻችን ቸር ቆዩን።